ከወደ ሳውዲ አረቢያ ሪያድ እስር ቤት ውስጥ በሞትና በሕይወት መካከል ሁነው አንገታቸው በሰይፍ ለመቀላት ቀናት እየቆጠሩ ያሉ ሁለት ወጣቶች። እናት ያለው፣ አባት ያለው፣ የእናት እምባ፣ የእናት ሕመም፣ የወላድ አንጀት የሚገባው ፍጡር በሙሉ ወላድ ይህን ዜና ሰምታ ምን ልትሆን እንደምትችል መገመት አያቅተውም። ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ ምንም የማይከፈልበትን የአንድ ሰከንድ መልካም ስራ በመስራት share በማድረግ የእነዚህን ሁለት ወጣቶች ሕይወት እንታደግ፣ ድምፅ እንሆናቸው ላለሁ። አሁንም የመኖር ተስፋ አላቸው። በሕይወት የመውጣትም እድል አላቸው። መረጃውን አዳምጡትና የእኛን የኤምባሲ ክፋት በደንብ ይገባችኋል። በአምባሳደር አብዱል አዚዝ አህመድ ክፋት የሰይፍ ሰለባ ለመሆን የተዘጋጁ ሁለት ነፍሶች። በሳውዲ አረቢያ ሪያድ በነፍስ ማጥፋት ተከሰው የሞት ፍርድ የተበየነባቸው ወጣቶች ዛሬም ከወህኒ ቤት የይድረሱልን ጥሪያቸውን ያሰማሉ። ወጣት ጀማል ሰይድ ኑርና ሐሰን መሐመድ ይባላሉ። ከዛሬ 12 ዓመት በፊት አንድ ሱዳናዊ ገድላችኋን በሚል የክስ መዝገብ ተከሰው ጉዳያቸው ሲታይ ቆይቶ በሞት እንዲቀጡ ፍርድ ቤት ውሳኔ ማሳለፉ አይዘነጋም። በዚህም መሰረት የሞት ቅጣቱ ከመፈጸሙ በፊት ተከሳሾች ለፍርድ ቤት የይግባኝ መጠየቅ በተሰጣቸው እድል መሰረት የሞት ፍርዱ በገንዘብ ቅጣት እንዲለወጥ ያቀረቡት ሀሳብ በሟች ቤተሰቦች በኩል ተቀባይነት በማግኘቱ ጉዳዩን የያዘው ፍርድ ቤት የተከሳሾቹ ተወካይ ነኝ የሚል ቤተሰብም ይሁን ተቋም በአካል ቀርቦ ከሟች ቤተሰቦች ጋር ተነጋግሮ የሞት ቅጣቱ በገንዘብ መለወጥ የሚቻልበት እድል እንዲጠቀሙበት የቀረበውን መልካም አጋጣሚ መሰረት በማድረግ የተጠቀሱት ወጣቶች ሕይወት ለመታደግ በሪያድና አካባቢው በሚኖሩ ኢትዮጵያውያን የሀገር ሽማግሌዎችና የሃይማኖት አባቶች አስተባባሪነት በሳውዲ አረቢያ ብሎም በዓለም አቀፍ ደረጃ ጉዳዩን ኢትዮጵያውያን ከፍተኛ እንቅስቃሴ እየተደረገ ባለበት አጋጣሚ በወቅቱ በሳውዲ የኢትዮጵያ አምባሳደር የነበሩት አብዱል አዚዝ አህመድ ጉዳዩን መንግስት ሊሰራው የሚችልና በኤምባሲ ደረጃ የሚፈታ ቀላል ነገር ነው በማለት በዚህ መልካም ተግባር ላይ የተሰማሩትን የሀገር ሽማግሌና የሃይማኖት አባቶች በማዘናጋት ተጀምሮ የነበረውን የወጣቶቹን ሕይወት የመታደግ ዘመቻ ያስቆማሉ። አምባሳደር አብዱል አዚዝ አህመድ በገቡት ቃል መሰረት ሞት የተፈረደባቸውን ኢትዮጵያውያን ጉዳይ የሚመለከት አንድ ተወካይ ፍርድ ቤት በመላክ ጉዳዩን ለመከታተል ያደረጉት ሙከራ ከ2 ቀን ምልልስ በኋላ መቀጠል ሳይችል በመቅረቱ ተከሳሾቹ በተከታታይ ፍርድ ቤት ሲቀርቡ አብሯቸው የሚቀርብ ቤተ ዘመድ የሚሆን ተቋም፣ ኤምባሲ የሚሆን ቆንጽላ ባለመቅረቡ ወጣት ኢትዮጵያውያን ዓመታትን በእስር ቤት ያስቆጥራሉ። በሂደቱ መዘግየት ግራ የተጋቡ በሪያድ የሚኖሩ ኢትዮጵያውያን ባገኙት አጋጣሚ ሁሉ ልጆቹን ለማስፈታት ቃል ገብተው ባዘናጓቸው አምባሳደር አብዱል አዚዝ አህመድ ላይ ግፊት ማድረጋቸውን ተከትሎ ጉዳዩ በአዲስ መልክ ሊጀመር አምባሳደር አብዱል አዚዝ አህመድ ወደ ሪያድ የኢትዮጵያ ኮሚኒቲ ማህበር ሊቀመንበር ስልክ በመደወል የወጣቶቹን የፍርድ ቤት ጉዳይ ለመከታተል የግድ ጠበቃ ማቆም እንደሚያስፈልግና ለዚህም ኮሚኒቲ ማህበሩ 5000 ሪያል ወጪ እንዲያደርግ በመግለጽ ይስማማሉ። በተጨማሪም ደማም ከተማ የሚገኝ የኢትዮጵያ ኮሚኒቲ ማህበር አመራሮች በማግኘት 50 ሺህ ሪያል እንደሚያስፈልግና ይህንም ገንዘብ በአጭር ጊዜ ውስጥ በጎ ፈቃደኞችና ከተለያዩ የማህበረሰብ ክፍል አባላት አሰባስበው ገቢ እንዲያደርጉ አቅጣጫ በማስቀመጥ ኮሚኒቲ ማህበሩ እንዲያስተባብሩ ይጠይቃሉ። በዚህ የተለያየ የገንዘብ መጠን መረጃ ግራ የተጋቡ በሪያድ የኢትዮጵያ ኮሚኒቲ ማህበር አመራር አባላት አምባሳደር አብዱል አዚዝ ግልጽ የሆነ መረጃ ማብራሪያ እንዲሰጧቸው ጥያቄ በማንሳታቸው በመካከላቸው በተፈጠረ አለመግባባት አምባሳደር አብዱል አዚዝ አህመድ እንዴት ተጠየቅኩኝ በሚል አኩርፈው ሞት የተበየነባቸውን ኢትዮጵያውያን ወጣቶች ጉዳይ እርግፍ አድርገው በመተው የገንዘቡን አሃዝ በስህተት እንደተናገሩ በማስተባበል ስራ ላይ ተጠምደው በመክረማቸው በመሀል የእነዚህ ወጣቶች ጉዳይ ተዘንግቶ ለረዥም ጊዜ ቆይቷል። ዛሬ አካባቢያችን ላይ ባለው ወቅታዊ ጉዳይ የእነዚህ ወጣቶች የድረሱልኝ ድምፅ ሰሚ አጥቷል። በጉዳዩ ግራ የተጋቡ ወላጆች እናት ሪያድ የኢትዮጵያ ኤምባሲ ደውለው ልጆቻችን ከሞት እንዲታደጉላቸው ቢማጸኑም ሞት የተፈረደባቸውን ዜጎች ጉዳይ የምናይበት አቅም የለንም በሚል ምላሽ የተጠቀሱትን ዜጎች አንገት ከሰይፍ የመታደግ ተስፋ እንደሌላቸው ተናግረዋል። ወጣት ጀማል ሰይድ ኑርና ወጣት ሐሰን መሐመድ የፍርድ ቤት ውሳኔ መቼ ተግባራዊ እንደሚሆንባቸው በትክክል ባያውቁም ከረጅም ጊዜ በኋላ ቀደም ብሎም በቀረበው ይግባኝ ላይ ብይን ለመስጠት ሰሞኑን የፍርድ ቤት ቀጠሮ እንዳላቸው ከአካባቢው የሚወጡ መረጃዎች ያመለክታሉ። ይህንን የሰሙ ፍርደኛ ኢትዮጵያውያን ወጣቶች ነፍስ ከስጋቸው የምትለይበትን የመጨረሻ ቀን ለማድመጥ ጭንቅ ውስጥ መሆኑን እየሰማን ባለንበት ማግስት አምባሳደር አብዱል አዚዝ አህመድ የስራ ጊዜያቸውን ጨርሰው ወደ ሀገር ተመልሰው መንግስት በሰጣቸው ሹመት ላይ ተቀምጠው የተደላደለ ሕይወታቸውን እየኖሩ መሆኑን አረጋግጠናል። የኢትዮጵያኑ ነፍስ የሰይፍ ሰለባ ስትሆን አምባሳደር አብዱል አዚዝ አህመድ የሰላም እንቅልፍ ተኝተው ያድሩ ይሆን? ይህ የዘወትር ጥያቄያችን ነው። መረጃውን ያደረሰን ሞሐመድ አባስ ከሪያድ ነው። እንግዲህ አድማጮቼ መረጃውን እንደሰማችሁት ነው። እጅግ በጣም ነው የሚያሳዝነው። ከሁሉ የሚያሳዝነኝ የሟች ቤተሰቦች በገንዘብ የልጆቹ ሕይወት የሞት ፍርዱ በገንዘብ እንዲቀየር ተስማምተው እንቅስቃሴ ከተጀመረ በኋላ የኤምባሲው ኃላፊ ነገሮቹን ሁሉ አወሳስቦ የግል ጸብ ይመስል ጥያቄ ለምን ተጠየቅኩ በሚል በማኩረፍና የልጆቹን ጉዳይ በመዘንጋት ተዳፍኖ እንዲቀር አድርጎታል። እኛ ኢትዮጵያውያን በተለይ በዚህ በሳውዲ አረቢያ የምንኖር እንኳን አይደለም እነዚህን የሞት ፍርድ የተፈረደባቸው ወንድሞቻችንን ቀርቶ ከአርቲስት ጀምረን እስከ ተራ ግለሰብ የምናሳክም የምንረዳ የገንዘብ ችግር የሌለብን ሰዎች እነዚህን ሰዎች በገንዘብ የሞት ቅጣቱን መቀየር እየቻልን የኤምባሲው ኃላፊ በማን አለብኝነት በደነደነ ልቡ በጨከነ ማንነቱ እንደዚህ አድርጎ አወሳስቦታል። እባካችሁ ኢትዮጵያውያን አሁንም ጊዜው አልረፈደም። ምናልባች በሪያድ ኤምባሲ ያላችሁ ሰዎች ሁኔታውን ከፍርድ ቤት ጋር በመነጋገር ከሟች ቤተሰቦች ጋር በመነጋገርና በመገናኘት ይሄ የሞት ፍርድ በገንዘብ እንዲቀየር የተወሰነላቸው እንዲጸድቅና እኛም ኢትዮጵያውያን የቻልነውን 50ም 60ም 100ም 200ም 1000ም አዋጥተን የእነዚህን ወንድሞቻችንን ሕይወት መታደግ እንዳለብን ይሰማኛል። ጊዜው አልረፈደም። ምክንያቱም በሳውዲ አረቢያ ሕግ መሰረት የገደለ ይገደላል። ግን የሟች ቤተሰብ ከተስማማና የሞት ፍርዱ በገንዘብ እንዲቀየር ከተስማማ እንደሚቀየር መረጃው አለኝ። ስለዚህ እናንተ ቅን የሆናችሁ ኢትዮጵያውያን በኤምባሲ ውስጥ የምትኖሩ ወይንም የኤምባሲ አመራሮች እንዲሁም የቆንስላ ጽሕፈት ቤት አመራሮች ይሄ ጉዳይ አንገብጋቢ ነውና የእነዚህን ወንድሞቻችን ሕይወት እንታደግላለሁ። ምክንያቱም ገላችኋን ተብለው ነው። ምናልባችም እነዚህ ልጆች ከወንጀሉ ነፃ ሊሆኑ ይችላሉ። እነሱ ባሉበት አካባቢ ብቻ ሙቶ ስለተገኘ ሌላ ማረጋገጫ ሳይኖር እናንተ ገዳይ ናችሁ ተብለውም ታስረው ሊሆን ይችላልና እባካችሁ ጊዜ ሳትወስዱ በሪያድና በጅዳ የምትገኙ የኤምባሲና የቆንስላ ሰራተኞች በሚመለከተው አካል ጋር በመቅረብ ከመንግስት ከፍርድ ቤት ጋር በመገናኘት ይሄ የሞት ፍርድ ወደ ገንዘብ እንዲቀየርላቸውና ወንድሞቻችን ለሀገራቸው እንዲበቁ የበኩላችንን ጥረት ማድረግ ይጠበቅብናል። አስቡት፣ ነገ ትገደላለህ፣ ከነገ ወዲያ ትገደላለህ እያለ በሰቀቀን መኖር ራሱ ለአስራ ምናምን ያህል ዓመት ምን ያህል ባይመሯቸው ላይ ክፉ ጠባሳ እንደጣለባቸው ለእናንተ መንገር ለቀባሪ ማርዳት ነው። ስለዚህ ሁሉም ኢትዮጵያዊ ሊጮህ ይገባል። በተለይ ሚዲያ ያላችሁ እባካችሁ እባካችሁ እስኪ ሌላውን ነገር በረድ አድርጉትና የእነዚህን የወንድሞቻችንን ሕይወት የምንታደግበትን መንገድ እንፈልግ። ሁላችንም በየሚዲያችን በመጮህ ለሚመለከተው ጋር ማድረስ አለብን። ወንድሞቻችን በሕይወት የሚወጡበትን የትኛውንም መንገድ ሁሉ መሞከር መቻል አለብን እላለሁ። እንደ ኢትዮጵያዊነቴ ይህንን መረጃ ማስተላለፍ እወዳለሁ። ሌሎቻችሁም ይህን መረጃ እየተቀባበላችሁ share ና like በማድረግ እንዲሁም ደግሞ ከዚህ ከኔ ቻናል ላይ download እያደረጋችሁ በፌስቡክም ይሁን በዩቲዩብ ቻናላችሁ በመጫን ኢትዮጵያዊነትን ማሳየት ከእናንተ ይጠበቃል እላለሁ። በተረፈ እነዚህ በእስር ቤት የሚገኙ ወንድሞቻችንን የሞት ፍርዳቸው በገንዘብ ተቀይሮ ለሀገራቸው በቅተው የሚያሳየን ያድርገን። በተለይ ማስጠንቀቅ የምፈልገው የኤምባሲ ሰራተኞች፣ የቆንስላ ጽሕፈት ቤት ሰራተኞች ጉዳዩን ትኩረት ሰጥታችሁ መጀመሪያ የተበየነላቸውን በገንዘብ እንዲቀየር የተባለውን በተለይ የሟች ቤተሰቦች ጋር በቅርብ በመገናኘት ነገሮቹን በአጭር ጊዜ እንድትቋጩ እንጠይቃለን። የሚጠየቀውን ገንዘብ እዚህ የሚኖር ኢትዮጵያዊ ለመክፈል ዝግጁ ነው። ደግሞም እንደሚከፍል ጥርጥር የለውም። ሁላችሁም ይሄን በደንብ አሳምራችሁ ታውቁታላችሁ ላለሁ ወንድማችሁ ነኝ ጆሲ ከጆሲ ሚዲያ። መልካም ቸር ያሰማን።